በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚስጥረ ሥላሴ። ሥላሴ ማለት ሶስትነት ማለት ሲሆን በልዩ አገላለጽ ሰለስ ወይም ሶስት ሆነ ማለት ነው። ቅዱሳት መጻሕፍት መሰረት በማድረግ እግዚአብሔርን በአንድነትና በሶስትነት እናምነዋለን። አንድነቱ በአገዛዝ፣ በስልጣን፣ ይህ ዓለም በመፈጠርና በማሳለፍ፣ በሕልውና፣ በመለኮት፣ በልብ፣ በቃል፣ በእስትንፋስ እና ይህን በመሳሰሉ ሁሉ የመለኮት ባህርያት አንዱ ሲሆን ሶስትነቱ አብ፣ ወልድ፣ መንፈስ ቅዱስ በስም በአካል ግብር ሲገለጽ። የአካል ሶስትነት ለአብ ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። ለወልድም ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም መልክ አለው። የስም ሶስትነት አብ የአብ ስም ነው። ወልድ የመንፈስ ቅዱስ አይጠሩበትም። ወልድም የወልድ ስም ነው። አብ መንፈስ ቅዱስ አይጠሩበትም። መንፈስ ቅዱስም የመንፈስ ቅዱስ ስም፣ አብ ወልድ አይጠሩበትም። የግብር ሶስትነት የአብ ግብር ወልድን መውለድ መንፈስ ቅዱስንም ማሰረጽ። የወልድ ግብሩ ከአብ መወለድ። የመንፈስ ቅዱስን ግብር ከአብ መሰረጽ ነው። መንፈስ ቅዱስ ከአብ የሰረጸ እንጂ ከወልድ አይደለም። ወልድ ቢወለድ እንጂ አይወልድም፣ አይሰርጽምም። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆኑ አንድ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ይባላል እንጂ ሶስት አማላክት አይባልም። አብ ወልድን ስለወለደ መንፈስ ቅዱስን ስለሰረጸ አይበልጣቸውም፣ አይቀድማቸውም። ይህም መጽሐፍ ቅዱስ እንደሚከተለው ያስረዳናል። የእግዚአብሔር አንድነትና ሶስትነት ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔርም አለ፣ ሰውን በመካከላችን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ብሎ አንድነቱ በመካከላችን እንደ ምሳሌያችንን እንፍጠር ሲል ደግሞ ብዛትን ሶስትነትን ይገልጻል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። ከእኛ የሚለውና እንደ አንዱ የሚለው እግዚአብሔርን ከአንድ በላይ እንደሆነ የጠቆሙን ናቸው። ኦሪት ዘፍጥረት ምዕራፍ 11 ቁጥር 7። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። ኑ የሚለው ቃል የሚያስረዳን አንዱ አካል ሌሎችንም ሁለትና ከዚያም በላይ ሊሆን ይችላል መጠራቱን ነው። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 15። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔርም በመረረ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር ከ1 እስከ 3። ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። አንዱ ቅዱስ ለአብ፣ ሁለተኛው ቅዱስ ለወልድ፣ ሦስተኛው ቅዱስ ለመንፈስ ቅዱስ መሆኑን ልብ እንበል። ይህንንም በድጋሜ የዮሐንስ ራእይ ምዕራፍ 4 ከቁጥር 8 እናገኘዋለን። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 16። አሁንም ጌታ እግዚአብሔርንና መንፈሱን ልከውኛል። የማቴዎስ ወንጌል ምዕራፍ 3 ቁጥር 16። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፁ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19። እንግዲህ ሂዱና አሕዛብንም ሁሉ በአብ በወልድና በመንፈስ ቅዱስ ስም እየጠመቃችኋቸው እያዘዛችኋቸውም ሁሉ እንዲጠብቁ እንዲያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 35። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸለልብሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የዮሐንስ ወንጌል ምዕራፍ 14 ቁጥር 25። ከእናንተ ዘንድ ስኖር ይህንን እነግራችኋለሁ። አብ በስሜ የሚልከውን ግን መንፈስ ቅዱስ የሆነው አጽናኝ፣ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁትን ሁሉ ያሳስባችኋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን፣ አሜን። ይሁን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን፣ አሜን። ይሁን ይደረግልን።